አንዳንዴ ማድረግ የሚገባችሁን ነገር እያወቃችሁ ያንን ስራ ለመስራት energy ታጣላችሁ። እንደሌላው የተቀላጠፈ ስራ መስራትም ይከብዳችኋል። በምትሰሩት ሁሉ ትንሽ ስራ እንደሰራችሁ ቶሎ ይሰለቻችኋል። ከዚህም የተነሳ ሌሎችም እንደ ታካችና እንደ ሰነፍ ይወስዷችኋል። አስፈላጊ ከሚባለው ስራ ይልቅ በማይረባው ነገር ራሳችሁን ትደልላላችሁ። ታዲያ ጥያቄው አንድ ነው። ይህ ስንፍና እስከ መቼ እንዲቆጣጠራችሁ ትፈቅዳላችሁ? አሁን ከስንፍና ወደ ዲሲፕሊን የሚመራችሁ፣ ከስልቹነት ወደ ብርታት የሚወስዳችሁ ቪዲዮ ላይ መጥታችኋል። ስንፍናን ለመግደል እናም ፈጽሞ የማይነቃነቅ ዲሲፕሊን ለመገንባት የሚያስችላችሁን 9 ነገሮች አቅርበንላችኋል። መልካም ልብ ካላችሁ ቪዲዮን like በማድረግ ጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰባችን ይሁኑ። ስንፍና ቀስ በቀስ በጆሮ መጥቶ ተግባሮችን ነገ እንድታደርጋቸው የሚያሳምንህ ትልቅ በሽታ። ብዙ ሰዎች ከስንፍና የተነሳ ለመለወጥ ማድረግ የሚገባቸውን ነገር እያወቁ በትንሽ ነገርና ምቾት በሚሰጧቸው ነገሮች ራሳቸውን እያታለሉ ከለውጥ ይርቃሉ። ስንፍና ሳታስበው ምቾትህ ከ progress እንደሚሻል ያሳምንሃል። ግን በትክክለኛው ማንነትህ ምን ያክል ምቾት እየጎዳ እንደሆነ ብታውቅም፣ ነገር ግን ስንፍና እርምጃ የመውሰድ ፍላጎትህን ገድሎና ሰበብ ደራርበህ እንድታልፈው ያደርግሃል። ታዲያ ብዙዎቻችን ማመን የማንፈልገው ነገር ስንፍና ምርጫ መሆኑን ነው። መቸንም ባይመቸንም ስራችንን ወይም ያቀድነውን ነገር ከመስራት ይልቅ ምክንያት ደራርቦ መተውን የመምረጥ ምርጫ፣ ወይም ደግሞ ስፖርት ከመስራት ይልቅ ሌላ ምክንያት ፈልጎ ለነገ የማሳደር ምርጫ፣ ተገደን ሳይሆን ራሳችን ፈልገን በስልቹነት የመረጥነው ምርጫ። እናም ስንፍና እንዲቆጣጠራችሁ ስትፈቅዱለት የምታቃጥሉት ጊዜያችሁን ብቻ አይደለም፣ ትላልቅ እድሎቻችሁን፣ የመስራት አቅማችሁን፣ ህይወታችሁንም ጨምሮ። በመጀመሪያ ግን ስንፍና ምንድን ነው? ስንፍና ብዙውን ጊዜ የምቾት ክልላችንን ወይም comfort zone የሚባለውን የመምረጥ ተግባር ነው። ማለትም አቅም፣ ትኩረትና ዲሲፕሊን ከሚጠይቅ ነገር ራሳችንን ስናገል ነው። ምቾትን መፈለግ ምንም ያክል ከተፈጥሯችን ጋር የተሳሰረ ቢሆንም ምን ያክል የህልም፣ የጊዜና የችሎታ ገዳይ እንደሆነ ግን መዘንጋት የለብንም። ታዲያ እንዴት እናስወግደው? አንደኛ፣ ዓላማችሁን አስታውሱ። ስንፍናን ለመግታት መጀመሪያ ማድረግ ያለባችሁ ነገር እርምጃችሁን ከ motivation ይልቅ ዓላማችሁ ላይ ማስደገፍ ነው። ዓላማ የሚባለው ነገር ነው የብዙውን ሰው የስኬት ጅማሮ ቀድሞ የሚቀርጸው። ለምሳሌ አንድ ሰው እንደ ሌላው በጠዋት አርፍዶ መተኛት ቢያሰኘውም ለዓላማው ሲል በጠዋት ይነሳል፣ ይሰራልም። ወይም እንደ ሌላው በልቅነት መዝናናት እያሰኘው ስፖርት የሚሰራው ዓላማ ስላለው ነው። ዓላማ ትልቅ የስንፍና ገዳይ ነው። ዓላማችሁን ስታስታውሱ እያንዳንዱ እርምጃችሁ ወደ ዓላማችሁ ይመራችኋል። በውኑ የማደርገው ወደ ዓላማ ያቀርበኛል ወይስ እያራቀኝ ነው ብላችሁ እንድታስቡ ይገፋፋችኋል። ስለዚህ የስንፍና ስሜት ሲሰማችሁ ዓላማችሁን አስታውሱ። ዓላማ ሲባል ብዙ ልናወሳስበው አይገባም። ሀብት ሊሆን ይችላል፣ ወይም ተክለ ቁመናን ማስተካከል ሊሆንም ይችላል። ሌላም ሌላም። ብቻ በስንፍና ጊዜ ዓላማችሁን አስታውሱ። ታዲያ መሆን የምትፈልጉትን ሰው ትሆናላችሁ ወይንስ አሁንም በራሳችሁ ላይ ለመስራት ነገን ትጠብቃላችሁ? ሁለተኛ፣ የማትደራደሩበት እቅድ አውጡ። ስንፍና እቅድ ላይ ያልተመሰረተ ህይወት ላይ ይነግሳል። ውሏችሁን ያለ እቅድ ስታሳልፉ የሚያስፈልጉ የሚባሉትን ነገሮች ላለማድረግ ትዳረጋላችሁ። ከቀናችሁም በኋላ ምን ነው ይሄን ባደረግኩ እያላችሁ ትጸጸታላችሁ። የተሟላ ዕለታዊ እቅድ ሲኖራችሁ ግን አንድን ነገር ለማድረግ ግዴታ motivation ላይ መደገፍ አይጠበቅባችሁም። በቀላሉ ፕላናችሁን ትከተላላችሁ። ይህም ከእቅድ ከሌለው ውሎ ከሚመጣውን ስንፍና ያስወግድላችኋል። ሁሌም በተመሳሳይ ሰዓት ለመነሳት ሞክሩ። የቀናችሁ አጀማመር ሙሉ ቀናችሁ ላይ ትልቅ አስተዋጽኦ አለው። በተለይ በተለይ ከእንቅልፋችሁ ከተነሳችሁ በኋላ ያለው አንድ ሰዓት ወሳኝ በመሆኑ በጥበብ ተጠቀሙበት። ትንሽም ይሁን ትልቅ ከቀናችሁ በፊት ማታ ነጋችሁ ላይ የምታደርጉትን ነገር ቀደም ብላችሁ ወስኑ። ከቻላችሁም ጻፉት። እቅድ የተቀመጠለት ውሎ ስትውሉ ራሳችሁን ከስንፍና ታድናላችሁ። ሶስተኛ፣ ትኩረታችሁን ሊከፋፍሉ የሚችሉ ነገሮችን አስወግዱ። ብዙውን ጊዜ ሰዎች የማይነግሯችሁ ትልቅ ነገር ስንፍና ለማድረግ አለመፈለግ ብቻ መሆኑን ነው። ነገር ግን ስንፍና ይህ ብቻ አይደለም። ስንፍና አንዳንድ ጊዜ የሚያስፈልገውን እያወቅን ትተን በማያስፈልግ ነገር ትኩረታችንን ማባከንም ስንፍናን ያሳያል። ስለዚህ ትኩረታችሁን ሰርቀው ስንፍና ላይ የሚያውሏችሁን ነገሮች አስተውሉ። ዛሬ በዓለማችን ሁሌም ትኩረት በሚሰርቁና ጊዜያችንን በሚገድሉ ነገሮች ተከበናል። ስልኮች፣ ማህበራዊ ሚዲያ፣ ቴሌቪዥን፣ ፊልሞች እና ሌሎች ትንሽ በሚመስሉ ነገር ግን ትልቅ የጊዜና የትኩረት ገዳዮች እንሳባለን። እነኚህ ነገሮች የሚሰሩት ሰውን የሚፈልገውን ግን የማይጠቅመውን ነገር በጣቶቹ ስር በማድረግ ትኩረቱን ለመሳብና ለማጥመድ ነው። ከዚያም ትክክለኛውና ሊጠቅመን የሚችለውን ነገር ላይ ማተኮር ከባድ ተራራ ይሆናል። የእውነት ስንፍናን ማስወገድ የምትፈልጉ ከሆነ ትኩረታችሁን መጠበቅ የግድ ነው። አካባቢያችሁን ትኩረት ከሚወስዱባችሁ ነገሮች አጽዱ። የ social media በተለይም የቲክቶክ አጠቃቀማችሁን አስተካክሉ። ያልተስተካከለ environment ወደ አልተስተካከለ አይምሮ ይመራል። የተዝረከረከ አይምሮ ደግሞ ስንፍናን ይጋብዛል። ትኩረት ችሎታ ነው። በተለማመዳችሁበት መጠን የበለጠ እየጠነከረ ይሄዳል። ነገር ግን ትኩረታችሁን የሚከፋፍሉ ነገሮች እንዲቆጣጠራችሁ ከፈቀዳችሁ ራሳችሁን ለውድቀት እያዘጋጃችሁ ነው።
ከምቾታችሁ ይልቅ ትኩረትን ምረጡ። ትኩረት ከስንፍና እያራቃችሁ ይሄዳል። አራተኛ፣ ወዲያው እርምጃ መውሰድ። አብዛኛው ሰው ከስንፍናው የተነሳ እርምጃ ከመውሰድ ይልቅ ቁጭ ብሎ ማድረግ ስለሚገባው ነገር እያሰበ ይጨነቃል። ድርጊት ስንፍናን ይገድላል። ወዲያው ወደ ተግባር ስትገቡ ከራሳችሁ ጋር ያለውን ጦርነት ማሸነፍ ትጀምራላችሁ። ነገር ግን ባላችሁበት ሆናችሁ ወደ ተግባር ከመግባት ይልቅ ማድረግ የነበረባችሁን እያሰባችሁ የምትብሰለሰሉ ከሆነ ከስንፍናችሁ መላቀቅ ተራራ ይሆንባችኋል። ወደ ዓላማችሁ እርምጃ መውሰድ በጀመራችሁ ቅጽበት ትላንት በእናንተ ላይ ነግሶ የነበረው ስንፍና ቦታውን ያጣል። ሁሌም ሊከብድ የሚችለው ነገር መጀመር ነው። አንዴ ከጀመራችሁ ስንፍና እናንተን መከተል አይችልም። ሁሌም ቢሆን ማስታወስ ያለባችሁ ነገር ማድረግ የነበረባችሁን ነገር በስንፍና ለነገ ስታስቀምጡ የተባለው ቀን መምጣቱን እንደማይቀርና ከነስራው እንደሚጠብቃችሁ ነው። ስራዎቻችሁን ለነገ ባስቀመጣችሁ ቁጥር ለስራ መደራረብ ትዳረጋላችሁ። ያንን ስራ ለመስራት ስትነሱና በአንዴ ለመጨረስ ስትሞክሩ ላላስፈላጊው ጥረትና ለምትሰሩትም ነገር ጥራት መውረድ ራሳችሁን ታጋልጣላችሁ። ስለዚህ ማድረግ የሚገባችሁን ነገር ለማድረግ ካሁን የተሻለ ጊዜ አታገኙም። ነገ አይደለም፣ ዛሬ፣ አሁን። የ mindset ሲኖራችሁ ነገሮችን ሳታስቡት በጥቂት ጊዜ ማጠናቀቅ ትችላላችሁ። ለራሳችሁም የእረፍት ጊዜ ታመቻቻላችሁ። አትርሱ፣ የእናንተ የወደፊት ህይወታችሁ የሚወሰነው አሁን እያደረጋችሁ ባለው ነገር ነው። ስንፍና ከሆነ ውድቀት፣ ብርታት ከሆነ ስኬት። ምርጫው የእናንተ ነው። አሁኑን ወስኑ። አምስተኛ፣ የማይነቃነቅ ዲሲፕሊን መገንባት። አሁን ወሳኝ ነጥብ ላይ ደርሰናል። ዲሲፕሊን። ብዙ ሰው ስለ motivation ያወራል። በአንዴው በ motivation ተነሳስቶ ብዙ ነገሮችንም ያደርጋል፣ ውሳኔዎችንም ይወስናል። ግን በዚያ ተግባርና ውሳኔ በፍጹም ሳይቆይና ቶሎ ሲተወው እናያለን። Motivation እንደ እሳት ነው። መጀመሪያ በኃይለኛው የሚነድ፣ ቀስ ብሎ ግን እየደበዘዘ የሚጠፋ ነው። አብዛኛው ሰው በ motivation ና ዲሲፕሊን መካከል ያለውን ትልቅ ልዩነት አያውቅም። Motivation ተነሳሽነት ነው፣ አንድን ነገር ለማድረግ ያለ ትልቅ መነሳሳት። ይህ ግን ጥሩ ሆኖ ሳለ ችግሩ አንድን ነገር ስታደርጉ አብሮ የሚመጣውን ጋሬጣ አያሳውቃችሁም። አጉል ተነሳሽነቱ ይሸፍንባችኋል። ታዲያ በብዙ ነገሮችም ሆነ በ motivational speaker በሚባሉ ሰዎች ተነሳስተው በጊዜ ሂደት ግን ወደ ስንፍናቸው ይመለሳሉ። ዲሲፕሊን ግን ነገሩን ማድረግ ባያሰኘኝም አደርገዋለሁ የማለት mindset ነው። ከምቾት ቀጠናችሁ የሚያወጣችሁ ቢሆንም፣ ነገሩን ማድረግ አሰልቺ ቢሆንም ለዓላማው መሳካት ስትሉ ስታደርጉት ነው። ለዚህ ስፖርተኞች ጥሩ ምሳሌ ናቸው። ለፈለጉት ነገር ሲሉ መተኛት ቢያሰኛቸውም በጠዋት ይነሳሉ። ቢያደክማቸውም ቢያሰለቻቸውም ስፖርታቸውን አያቋርጡም። ዲሲፕሊናችሁን ስትገነቡና ስታዳብሩ ስንፍናችሁ ይሞታል። ታዲያ ዲሲፕሊን እንዴት ይመጣል? ዲሲፕሊን የሚገነባው በድግግሞሽ ነው። አብረን የተወለድነው ነገር አይደለም። ዲሲፕሊን አንድን ነገር በስንፍናና በስልቹነት ምክንያት ምንም ያክል ማድረግ ባያሰኘን የስንፍናን ስሜት ችላ ብሎ የማድረግ ጥበብ ነው። ከዚያም ሌላ ጊዜ ለማድረግ ስንፍና የሚያስቸግርባችሁ ነገር በቀላሉ ልማዳችሁ እየሆነ ይመጣል። ስንፍና ይሸረሸራል። የዲሲፕሊን ሰው ስትሆኑ በስፖርት ወይም በስራ ላይ ብቻ ሳይሆን ማንነታችሁንም ይቀርጸዋል። አስታውሱ፣ ዲሲፕሊን በዓላማችሁና በስኬታችሁ መካከል ያለ ድልድይ ነው። ለስኬታችሁ ዲሲፕሊን ብቸኛው መንገድ ነው። በዚች ዓለም ላይ በቀላሉ የሚገኝ የሚባል ስኬት የለም። ለምትሰሩት ስራ ዲሲፕሊን ይኖራችሁ። ስድስተኛ፣ ታጋሽነትን መገንባት። አብዛኛው ሰው በስንፍናው ምክንያት ለስኬት የሚደረገውን ውጣ ውረድ ማየት አይፈልግም። እውነታው ግን በትዕግስትና በዲሲፕሊን የሚመጣ መሆኑን ነው። ዲሲፕሊን ደግሞ ታጋሽነትን የሚጠይቅ ነገር ነው። ታዲያ እያንዳንዱን ቀን እንቅልፍን ታግሎ መነሳት፣ ስፖርትን መስራት፣ ሌላም ሌላም ነገሮችን የሚያሰለች ቢመስሉም በትዕግስት ማድረግና በትዕግስት ስንፍናን ታግሎ ዲሲፕሊን መገንባት ቁልፍ ነገር ነው። እደግመዋለሁ፣ ዲሲፕሊን ማለት ነገሩ ቢያሰለችም ቢያደክምም ከማድረግ ወደ ኋላ ማለት ነው። ይህ በተደጋገመ ቁጥር ነገሮችን ያለ ስንፍና መከወን እጅጉን ይቀላችኋል። ሌላው ሰው የሚረሳው የስንፍና ዋናው መገለጫ በትንሽ ነገሮች እየሸወደ ትልቅ ነገሮችን ማሳጣቱ ነው። እንቅልፍ እየሰጣችሁ ሀብትን ይወስድባችኋል። Social media ን እየሰጠ ማህበራዊ ህይወታችሁን ይነጥቃችኋል። ሁሉንም ፍላጎታችሁን አጠገባችሁ ስለሚያደርግ ሌላ ነገር ለማድረግ ፍላጎትና ትዕግስታችሁን ይገለዋል። ከዚያም በስንፍና እስራት ውስጥ ራሳችሁን ታገኙታላችሁ። አስታውሱ፣ ዲሲፕሊናችሁን እየገነባችሁ በመጣችሁ ቁጥር ነገሮችን ለማድረግ ያላችሁ ተነሳሽነት ይጨምራል። ሌላው ሰው ለማድረግ በቀላሉ የሚያሰለቸውና የሚከብደውን ነገር እናንተ በቀላሉ ትወጡታላችሁ። ከሌላው ትልቃላችሁ። አንድ አባባል አለ፣ ስኬት ማራቶን እንጂ አጭር ርቀት አይደለም። እንደ አጭር ርቀት ሩጫ በአንዴ ተጀምሮ የሚያልቅ ሳይሆን እንደ ማራቶን ትዕግስትን ብሎም ዲሲፕሊን የሚጠይቅ ተግባር ነው። በመሮጫ መስመራችሁ ሳትሰለቹ ከሮጣችሁ ስንፍናን ቀድማችሁ ታሸንፋላችሁ። ሌላው ያለመውን ህልም እናንተ በእጆቻችሁ ታስገቡታላችሁ። ምክንያቱም ሌላው በስንፍናው ሲገዛ፣ እናንተ ግን በትዕግስትና በዲሲፕሊን አሳክታችሁታልና። ሰባተኛ፣ ምቾትን ሁሌ አትናፍቁ። አንዳንዶች ምቾት የሚነሳ ነገሮችን ከህይወት እያስወገዱ መኖር ከሁሉ የተሻለ የህይወት መንገድ እንደሆነ ያስባሉ። በዛም የስህተት ኑሯቸውን ይኖራሉ። ግን እውነታው ይህ ነው። ምቾት ያልለመደ ህይወት ውስጥ ነው እድገታችሁ የሚገነባው። በስፖርትም ይሁን በስራ ከምቾት ቀጠናችሁ ስትወጡ ማንነታችሁን ምንም ነገር adapt እንዲያደርግና እንዲወጣ ታደርጉታላችሁ፣ እንዲያደግ ትፈቅዱለታላችሁ። አትርሱ፣ ምቾት ማጣትን ስትጋፈጡት ወደ ጥንካሬ፣ ወደ እድገት እንዲሁም ማንኛውም ችግር የሚቋቋም አይነት ሰው ናችሁ ራሳችሁን ታገኙታላችሁ። ምቾት የለመደ ህይወት ስትኖሩ ግን የግል ትግልና ጥረት የሚጠይቅ ቦታ ላይ ስትደርሱ ትሰለቻላችሁ። ተግባራችሁን ከመወጣት ይልቅ ትንሽ ሞክራችሁ ምቾታችሁ ይናፍቃችኋል። ነገር ግን ከምቾት ዓለም አንድ እርምጃ ስትርቁ ወደምትፈልጉት ማንነት አንድ እርምጃ ትቀርባላችሁ። ይህን በየጊዜው ስትለማመዱት አእምሯችሁ ከምቾት መራቅ የስኬታችሁ ሚስጥር እንደሆነ መቀበል ይጀምራል። አትዘንጉ፣ ይህ የህይወታችሁ አስቸጋሪ ነገር ግን አስፈላጊ ክፍል ነው። ምቾት ከማጣት ጋር ተመቻቹ። እስካሁን ስንፍናን ለማሸነፍ የሚረዳችሁ ነጥቦች አውርተናል። ነገር ግን የዚህን የዲስፕሊን ልምምዳችሁን ለረጅሙ ቆይታችሁ እንዴት ማቆየት ይቻላል? በዲሲፕሊን ትንሽ ቀናትም ወይም ሳምንታትን መቆየት አሪፍ ሆኖ ሳለ በዚህ mindset ወራት፣ ዓመታትና ህይወትን በሙሉ እንዴት መቆየት ይቻላል? ስምንተኛ፣ የረጅም ጊዜ ዲስፕሊንን መገንባት። በመጀመሪያ በስፖርትም ይሁን በስራ ትንሽም ይሁን ትልቅ እድገታችሁን ተከታተሉት። ይህ እስካሁን የመጣችሁበትን መንገድ ስለሚያስታውሳችሁ ይህ ሁሉ ለፍቼማ ወደ ስንፍና አልመለስም የሚል አስተሳሰብ እንዲኖራችሁ ያደርጋል። ልፋታችሁ ውጤት እያመጣ እንደሆነ ተጨባጭ ማስረጃ ይሆናችኋል። ወደፊት እንድትቀጥሉ እንድትገሰግሱ ያግዛችኋል። በዲሲፕሊን ረጅም ጊዜ ለመቆየት ሌላው ማድረግ ያለባችሁ ነገር ራሳችሁን መሸለም ነው። ዲሲፕሊን ማለት ህይወትን አለማጣጣም አይደለም። ግባችሁን አስቀምጡ። እሱን ስታሳኩ ደግሞ ራሳችሁን ሸልሙ። የተጋነነ ሊሆን አይገባም። ብቻ ዋጋ የከፈላችሁለት ነገር መልሶ እንደሚከፍል ለራሳችሁም ሆነ ለሌሎች ማሳየት ግድ ስለሚል ነው። በዲሲፕሊን ረጅም ጊዜ ለመቆየት ሌላው ማድረግ ያለባችሁ ነገር እረፍት መውሰድን ነው። ሰው ልብ የማይለው ነገር ያለ እረፍት መስራት መልሶ ወደ ስንፍና እንደሚወስድ ነው። ለስራ ወይም ለስፖርት እቅድ ስታወጡ ለእረፍትም እቅድ አብራችሁ አውጡ። የእረፍት ሰዓታችሁን አትናቋት። ታዲያ እረፍት በማድረግና በመስነፍ መካከል ያለውን ልዩነት አስተውሉ። እረፍት ማድረግ መስነፍ አይደለም። እረፍትን ከዲሲፕሊን ጋር ስታቀላቅሉትና በብልሃት ስትጠቀሙት የዲሲፕሊናችሁ አንድ አካል ሆኖ ይቀጥላል። ያኔም ያለ ስልቹነት ለረጅም ጊዜ በጥንካሬያችሁ ትቀጥላላችሁ። ዘጠነኛ፣ ከትክክለኛዎቹ ሰዎች ጋር ዋሉ። የስንፍና እንቆቅልሽ ሌላው መፍትሄ ይህ ነው። ስንፍና እንደ በሽታ ከሰው ሰው ይጋባል። በውኑ አዋዋላችሁ ከማን ጋር ነው? ስንፍናን ከሚያስተላልፍባችሁ ወይስ ጥንካሬን ከሚያጋባባችሁ ጋር? አንዳንድ ጓደኞች ሳናስበው የእነሱን የሰነፍ mindset ያጋቡብናል። ያው አንተ የአምስት ጓደኞች ውጤት ነህ አይደል የሚባለው? መጥፎ ጓደኞችና መጥፎ ውሎ እንዳይቀርጻችሁ ተጠንቀቁ። ይልቁንም በሕይወታችሁ ላይ ተጠያቂነት ሊጭሩባችሁ ከሚችሉ ሰዎች ጋር ዋሉ። ከእናንተ ጋር በተመሳሳይ መንገድ ያሉ ሰዎችን ቅረቡ። ይህ ማለትም motivated ከሆኑና ዓላማ ካላቸው ሰዎች ጋር ራሳችሁን ስትከቡ እርስ በእርስ በስራ ትነሳሳላችሁ፣ ትተራረማላችሁ። በእናንተ መሀል ከስንፍና ይልቅ የስራ ወሬ ይነግሳል። ስለዚህ አብዛኛውን ጊዜያችሁን የምትሰጧቸውን ሰዎች በጥበብ ምረጡ። ስንፍናችሁን ከሚያበረታቱ ይልቅ በሕይወታችሁ የተሻላችሁ እንድትሆኑ ከሚገፋፏችሁ ሰዎች ጋር ራሳችሁን ክበቡ። ከትክክለኛዎቹ ሰዎች ጋር ዋሉ። በመጨረሻም አንድ ነገር ልንገራችሁ። ስንፍና የታላቅነታችሁና የስኬታችሁ ጠላት ነው። ሁላችሁም ምርጫ አላችሁ። የመስነፍ፣ ሰበብ የመስጠት፣ የግዴለሽነት ወይም ከነኚህ ከፍ የማለት። ይህን ማድረግ ቀላል አይደለም፣ መቼም አይሆንም። ግን ዋናው ነጥብ ይህ ነው። ቀላል ቢሆን ኖሮ ማንም ያደርገው ነበር። እንደ ማንም ሰው አትሁኑ። ስንፍና ይልቅ ዲስፕሊንን ምረጡ። ሌሎች ለመስራት ሲያመነቱ እናንተ እርምጃ ውሰዱ። እናንተ ስንፍና የወደፊት ህይወታችሁን እንዲሰርቅ አትፍቀዱ። አሁን ምርጫው የእናንተ ነው። ስንፍናችሁን መግደል ወይም ለስንፍና ባርነት ተገዝቶ መቀጠል። በዚህ ቪዲዮ ትምህርት ካገኛችሁ like ማድረግ አይርሱ። ለዚህ ቁም ነገር ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰባችን ይሁኑ። ጆሲ ነበርኩ። መልካም ጊዜ።